ሰላም የተከበራችሁ የንጋት የመረጃ ሰዓት ተከታታዮቻችን፣ ይህ የንጋት ሚዲያ ነው። ንጋት ሚዲያ የተለያዩ ወቅታዊ፣ ሀገራዊ፣ ዓለም አቀፋዊ ጉዳዮችን የምናነሳበት የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት ፈጣን፣ እውነተኛ፣ ተአማኒ በየሰዓታቱ ልዩነት ወደ እናንተ እናደርሳለን። ንጋት ሚዲያ እንግዲህ በዛሬው ውሎ የምንዳስሳቸው ሰበር መረጃዎች አሉ። ከነዚህ ሰበር መረጃዎች መካከል መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚኒሻና ፋኖ የተቆጣጠሯቸው የተለያዩ አካባቢዎች አሉ። ከጦር ግንባሮች የተሰሙ አስደናቂ ጀብዶችም አሉ። እነዚህን መረጃዎች ወደ እናንተ እናደርሳለን። በተጨማሪም ደግሞ የትግራይ አሁናዊ ሁኔታ፣ የእርዳታ እህል በማን ለማንና በማን እየተሰጠ እንደሆነ በግልጽ የሚያሳይ መረጃዎች እየወጡ ይገኛሉ። እነሱንም ወደ እናንተ የምናደርስ ይሆናል። ከሱዳን ወደ ህዳሴው ግድብ ለመግባት የሞከሩ በርካታ ታጣቂዎች መደምሰሳቸው ታውቋል። እሱንም በስፋት እንዳስሰዋለን። እንዲሁም የጠቅላይ ሚኒስትር ጽሕፈት ቤት ያወጣው መግለጫ አለ። እሱንም እናስከትላለን። የተከበራችሁ ተመልካቾቻችን፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ እንድትሆኑ እና ሀሳብ አስተያየቶቻችሁን comment ላይ በመግባት ሀሳባችሁን አስተያየቶቻችሁን እንድታደርሱን በአክብሮት እንጠይቃለን። አብራችሁን ስለምትቆዩ ከልብ እናመሰግናለን። መልካም ጊዜ። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ቀዳሚ ወዳደረግነው የትግራይ ሰሞናዊ ሁኔታ እንመለከታለን። እንግዲህ የእርዳታ ድርጅቶች ከቀለብ የሚሰፍሩላቸው አብዛኛው የትግራይ ተፈናቃዮች በመጠለያ ጣቢያዎች እንደሌሉ እየተነገረ ይገኛል። ከእናቶች ከህፃናት ውጪ ያለው ወደ ጦርነት እየተጋዘ መሆኑ ነው የተገለጸው። ነገር ግን የእርዳታ ድርጅት ቀለብ የሚሰፍሩት መጠለያ ጣቢያዎች እንዳለ እርዳታ ተደርጎ ነው። በእርግጥ ተፈናቃይ ያልሆኑ ሁሉም ተፈናቃይ ነው ተብሎ ብዙ የእርዳታ እህል እንደሚገባ ይታወቃል። አሸባሪው ትህነግ በመቶ ሺዎች የሚቆጠሩ ሰራዊት እያሰለጠነ እንደሚገኝ ነው የታወቀው። ከዚህ የጦር መካከል ተዋጊ ዘራፊ ቡድን ስልጠና እየተሰጠው መሆኑ ነው የተገለጸው። ከዚህም ባሻገር የኢትዮጵያ መከላከያ ሰራዊት ትግራይን ከተቆጣጠረ የከተማ ውጊያ አጥፍቶ የመጥፋት ጨምሮ ሽብር የሚፈጽሙ ኃይሎች ጋርም እየተዘጋጀ መሆኑን ነው የተገለጸው። አሸባሪው ትህነግ ትግራይ ውስጥ አፈሳ ጀምሯል። ወደ ጦርነት የላከው በርካታ ወጣት ሲያልቅበት እድሜ ሳይገድበው ያገኘውን ወደ ማሰልጠኛ ጣቢያ ጦር ሜዳ እያስገባ መሆኑን ነው የተገለጸው። ህዝብ ሲማረርበት ደግሞ እንደባለፈው የሐሰት ተስፋ በመስጠት ደሴንና ኮምቦልቻ ልንገባ ነው፣ ጎንደር ገብተናል፣ ሰመራን ይዘነዋል ወዘተ እያለ እያስወራ መሆኑን ነው የተገለጸው። በዘረፋ ራሳቸውን እንደሚችሉም ነው የገለጸ የተነገራቸው። ወደ አማራ ክልልና ወደ አፋር ክልል የሚገቡት በሁሉም የትግራይ አካባቢዎች ትግራይን ሀገር ለማድረግ፣ ትግራይ ሀገር ስትሆን ትግራይ ስጋት ይቀንሳል፣ ትግራይ ሀገር ብትሆን የምስራቅ አፍሪካ ችግር ይፈታል የሚል ብዙ ዝባዝንኬ ያለበት ግዙፍ ባነር እየቀሰቀሰ ህዝብ ተርቦ ያለበት ሁኔታ ነው የሚገኘው። ሰሞኑን በአዲስ ዘመቻ ጀምረናል ብለዋል። የትግራይ ህዝብ ረሃብ ላይ እንደሆነ አድርገው በማሳየት ዓለም አቀፋዊ ጫና መፍጠር ነው። የኢትዮጵያ መከላከያ ሰራዊት ከትግራይ በመውጣቱ በፊት መሰል ቅስቀሳና ጫና አድርጎ ነበር። እነሱ ወረራ ላይ ሆኑና እነሱ ወረራ ላይ በነበሩበት ሰዓትም ደግሞ ጫናውን ለመቀነስ ረሃቡን በቪዲዮም ሆነ በፎቶ ማሳየታቸውን መተዋቸው ይታወሳል። ሌላኛው መረጃችን ስናልፍ፣ የተከበራችሁ የንጋት የመረጃ ሰዓት ተከታታዮቻችን፣ የመከላከያ ሰራዊት፣ የአማራ ልዩ ኃይል በርካታ ድሎችን እያገኘ ይገኛል። እንግዲህ መከላከያ ሰራዊት በደብረ ዘቢጥን አልፎ ኮኪትን መቆጣጠሩን ነው የተገለጸው። የሀገር መከላከያ ሰራዊት ደብረ ዘቢጥን አልፎ ኮኪትን ሙሉ በሙሉ በቁጥጥር ስር መዋሉን ነው ያስታወቀው። የሰሜን ምዕራብ እዝ የኮር አንድ አዛዥ ብርጋዴር ጀነራል ብርሃኑ ጥላሁን የአሸባሪው ህወሓት ቡድን ታጣቂዎች በአውደ ውጊያ የሞቱባቸው ህጻናት አስከሬን እንኳን ሳያነሱ ትጥቅ መሳሪያቸውን ጥለው እየፈረጠጡ መሆኑን ነው የገለጹት። በደብረ ዘቢጥ ግንባር ያለው የአሸባሪው ያለው የኢትዮጵያ ሰራዊት መልክዓ ምድር የአየር ጸባይ ሳይበግረው ድል እየተቀናጀ መሆኑን ነው የተገለጸው። በአሁኑ ወቅት ደብረ ዘቢጥን አልፎ ኮኪትን ሙሉ በሙሉ በቁጥጥር ስር መዋሉን ነው የተገለጸው። የሽብር ቡድኑ መሪዎች እያሸነፍን ነው ካሉ ደብረ ዘቢጥ ላይ ሆነው መግለጫ መስጠት አለባቸው ነው ያሉት አዛዡ።
ሌላኛው መረጃችን ስናልፍ ደግሞ ከሱዳን አልመሃድ ሰርጎ ለመግባት የሞከሩት የጁንታው ቅጥረኛ ኃይሎች መደምሰሳቸው ታውቋል። በዚህ ተልዕኮ የህዳሴው ግድብ ግንባታን ለማደናቀፍ በሱዳን ሰርጎ ለመግባት የሞከረው 50 የሽብር ቡድን መልእክተኞች የጁንታው ቅጥረኞች ሲደመሰሱ ከ70 በላይ የሚሆኑ ደግሞ ቆስለዋል። የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስት ኦፕሬሽን ዘርፍ አስተባባሪ ኮሎኔል ሰይፈ ኢንጊ ቅጥረኛው የተለያዩ የጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ለማጥመድ የሞከረ ቢሆንም መቋቋም ተስኖት መበታተኑን ነው የገለጸው። ጠላት አሳቻ ሰዓት ጠብቆ አካባቢውን ለማተራመስ ቢንቀሳቀስም የጠላት እንቅስቃሴ ከመነሻው በንቃት ሲከታተል የነበረው የመከላከያ ሰራዊት ክፍሎች ተቀናጅተው እርምጃ እየወሰዱበት እንደሆነ ነው የተገለጸው። የጠላት ኃይልም የቻለውን ያህል ለመከላከል ቢሞክርም በጀግናው ሰራዊት የበላይነት ተወስዶበት የተረፈረፈ ይገኛል ነው ያሉት። የጥፋት ኃይሉ ሲጠቀምባቸውና ለእኩይ ስራ ሲዘጋጅባቸው የነበሩ ቀላልና ከባድ የቡድን መሳሪያዎች፣ ፈንጂዎች የወደሙ ሲሆን የተቀሩት ደግሞ በጀግናው የመከላከያ ሰራዊት በቁጥጥር ስር መዋላቸውን የታወቀው። አሸባሪው የህወሓት ቡድን በግንባር ድል አልቀናው ሲለው አብዛኛው ወደ ጦር ሜዳ ሰሜን ክፍል አቅንቷል በሚል ከታሪካዊ ጠላቶቻችን ተቀናጅቶ የህዳሴው ግድብን ስራ ለማደናቀፍ ለማጥቃት ቢሞክርም እንዳልተሳካለት ነው የተገለጸው። በአሁን ሰዓት በአካባቢው ጀግናው የመከላከያ ሰራዊት እግረኛና ሜካናይዝድ ክፍለ ጦር እንዲሁም የክልል ልዩ ኃይሎች አስፈላጊውን ዝግጅት በማድረግ ግዳጃቸውን እየፈጸሙ እንደሚገኙ ነው ኮሎኔል ሰይፈ መግለጻቸውን ነው የመከላከያ ሰራዊት ያገኘነው መረጃ የሚያሳውቀው። ወደ መጨረሻው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ የጠቅላይ ሚኒስትር ጽሕፈት ቤት የፖለቲካ ፓርቲዎችን በወቅታዊ ሀገራዊ ጉዳይ ሁኔታ ሊያወያይ መሆኑ ተገልጿል። የጠቅላይ ሚኒስትር ጽሕፈት ቤት የፖለቲካ ፓርቲዎች በወቅታዊ ሀገራዊ ጉዳይ ላይ ነገ ቅዳሜ 29 2013 ዓ.ም ሊያወያይ መሆኑ ነው የተገለጸው። የፖለቲካ ፓርቲዎች በውይይቱ እንዲሳተፉ ጥሪ የተደረገላቸው የፖለቲካ ፓርቲዎች የጋራ ምክር ቤት በኩል እንደሆነ ነው የተገለጸው። በአዲስ አበባ ስካይላይት ሆቴል ነገ ከጠዋቱ 2 ሰዓት ጀምሮ የሚካሄደው ውይይት ላይ ሀገር አቀፍ የክልልና የፖለቲካ ፓርቲዎች እንደሚሳተፉበት ነው የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ ለኢትዮጵያ ኢንሳይደር የተናገሩት። በውይይቱም ሁሉም የፖለቲካ ፓርቲዎች እንደሚሳተፉ ገልጸው በነገው ስብሰባ እያንዳንዱ ሀገር አቀፍ ፖለቲካ ፓርቲ አራት፣ ከክልል የፖለቲካ ፓርቲዎች ደግሞ ሁለት አመራሮች እንዲሳተፉ ጥሪ የደረሳቸው ሶስት የፓርቲ ተወካዮች ለኢትዮጵያ ኢንሳይደር አስረድተዋል። የተከበራችሁ የንጋት የመረጃ ሰዓት ተከታታዮቻችን ለሰዓቱ የያዝናቸው ወቅታዊ ሰበር መረጃዎች እነዚህን ይመስሉ ነበር። ቻናላችንን subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ እንድትሆኑ በአክብሮት እንጠይቃለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ያላችሁን ሀሳብ አስተያየት comment ላይ በመግባት ሀሳባችሁንና አስተያየቶቻችሁን ልታደርሱን ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ቀዳሚ ወዳደረግነው የትግራይ ሰሞናዊ ሁኔታ እንመለከታለን።